ቸዋለሁ። በመሬትም በአየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት መድፍና ታንክና ምናምን በአንድ አጋጣሚና ሁኔታ ወይ ቀን ወይ ሌሊት ጠላት ሲያጠቃጥላችሁት ነው የምትመለሱት። ስለዚህ ፓርቲያችንና መንግስታችን ሁለታችሁንም ነው የሚያስታጥቀው። ይህን ታውቁ የለም? አብዮቱ ሲጀመር ሻዕቢያ የሻምበል አቋም ነበራት እና የመቶ ተራ ድብልቅልቅ ያለ መሳሪያ ይዛ ስታበቃ ነበረ ወረራ የምታራምደው። ያን ጊዜ እዚህ በተከፋፈልና ኢህአፓ ባሽመደመደው ደካማ ሰራዊት መካከል ጥቂት ሰው ይዛ ስታበቃ ከፍተኛ ሽብር ትነዛ ነበረ። እኛ አብዮቱን ስንጀምር ሻለቃ ስትል፣ ብርጌድ ስትል፣ ዛሬ በክፍለ ጦርና ብሎም በሜካናይዝድ ማን ነው ይህን ሁሉ ያስታጠቀው? በማን መሳሪያ ነው የምንሞተው ያላችሁ እንደሆነ እና እኛ በሰጠነው አይደለም እንዴ?
ብንጮህ ብንጮህ ቀርቶ እኮ ቂጡን ብንወጋው እኮ የሚንቀሳቀሰው እኮ እየጠፋ ነው እኮ።
ከተማ እያለሁ ሰዎቹ እየተመለሱ ነውና ሳትሰናበት ነውር ነው። ሳትሰናበት መሄድ ነውር ነውና እንደምንም ሹልክ ብለህ ብትመጣ ብለው ነው። መምጣቴ ካልቀረ በመጀመሪያ እንኳን ደህና መጣችሁ። የምትመለሱትም ደግሞ መንገዱን ጨርቅ ያርግላችሁ። አንዳንዱ ሰው ስድብ ይመስለዋል። መንገዱን ጨርቅ ያርግላችሁ ያሳጥርልህ ማለት ነው። እንደ ጨርቅ ይጠቅለል ማለት ነው።
የነበረው የኦሮሞ የበላይነት እየመጣ አይደለም ወይ ላልሽው፣ ኦሮሞዎችም ይሰማሉ በኋላ በሚዲያ። መቼም ልቤን ስለምትገነዘቡ ታምናላችሁ። ኢትዮጵያ ውስጥ እኔ ከመጣሁ በኋላ ኦሮሞ አንዲት percent፣ አንድ አይደለም፣ 0.1% ተጨማሪ ነገር ወስዶ ከሆነ እኔ በ24 ሰዓት ለቅላቸዋለሁ። ችግር የለውም።
የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር። የራሴን ልምድ ልንገራቸው። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳሉ። እኔም ወጉ ይድረሰኝ አልኩና ጀመርኩ። ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው፣ ገሪባ የሚባለው ሲጃራ የማያጨስ አይደለም፣ አሁን በሰለጠኑት ሀገሮች። ስለዚህ ይህን አስተሳሰብ ወላጅ ብቻ ሊዋጋው አይችልም። እኔ በአቅራቢያ የነበሩ ሲጃራ የሚያጨሱ ወጣቶችን አይቼ ነው የተከተልኩት። ሌላውም በአቅራቢያው የነበረውን ነው አይቶ የሚከተለው፣ ወጣቱን ነው። ስለዚህ እናንተ ወጣቶች፣ ከዚህ ነፃ የሆናችሁ ወጣቶች፣ በእውነትም ስልጡኖች እናንተ መሆናችሁ፣ አደንዛዥ እጽ ውስጥ የተዘፈቀው፣ ሌት ተቀን ጫት በመቃም ከሰውነት ወደ እንጨትነት የተቀየረ ሰው።
ሚዲያ ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም። 100፣ 200 ቻናል ከፈጠርክ አንዱም ቻናል ቋሚ audience አይኖረውም። Remote ይዞ በየደቂቃ ነው የሚፈልገው እንጂ ቁጭ ብሎ አይጠብቅም አንድ ቦታ። ከቆጠብክና ከዘጋህ ግን ይርባም አይርባም የተዘጋውን ሰው ፍለጋ የሚሄደው። አሁን እኛ encourage ማድረግ ያለብን 200 ሚዲያ ይኑር፣ አንዱም ሰው ቋሚ ደንበኛ አይኑረው። ቋሚ ደንበኛ ለመያዝ ሳይተኛ ይደር፣ ይትጋ። መትጋት ውስጥ excellence፣ Truth ም አለው። ብዙ ጊዜ የምትዋሽ ከሆነ ይሄ ውሸታም ትባላለህ ማለት ነው። ከከለከልክ ግን በምን ይለካል? መለኪያው የለም። እንደዚህ በጣም በርካታ ጉዳይ ማንሳት ይቻላል። በእስረኞች ጉዳይ ማንሳት ይቻላል። በብዙ issue ማንሳት ይቻላል። ጊዜ ማባከን የማይገባን area ላይ ጊዜ የምናባክንባቸው እነሱን ትተን ወደሚቀጥለው ደረጃ ማደግ የሚገባ።
የሀገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለውም። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ፣ ወንዜ ምናምን ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር የምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ የምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ ወይ አልከፈልኩም፣ ለመክፈል ዝግጁ ነኝ አይደለሁም፣ ያ ነው ማረጋገጫ።